ብቻሽ እኮ እኔ ብቻሽን ማናገር ትችያለሽ። እኔ ማለት ሰው ይዘሽብኝ ለምን ትመጫለሽ?
ብቻ እኔማ ለማግኘት ስመጣ ቤት ውስጥ ሰው ነው።
ድጋሚ ግን ይሄንን ቃል አልጠይቅሽም። እሺ።
እሺ።
ዳጊ ከአንቺ ጋር ምን ያደርጋል?
ምን ያደርጋል ማለት የመጣበትን አላማማ በስርዓት እኮ እያሳየክ እኮ ነው። ማለት ልክ ነህ። ሁሉም ነገር ያደረግከው ነገር በሙሉ ልክ ነው አይደል? እንለያይ ስልም መብትሽ ነው። እንደዚህ አይነት ነገር ነው ጭራሽ ካፍ የምታወጣው። ልታገኘኝ ስትፈልግ ጥፋትን አምነ መጀመሪያ ና። ተረዳኸኝ አይደል? አይ እስከነ ስህተት ካልተቀበልኩ ግን ይሄ ስህተት እንደማይደገም እኔ እርግጠኛ አይደለሁም። አልመለስም። ሰላም ሰላም፣ እንዴት እንዴት አላችሁ የኔ ውድ ውድ ቤተሰቦች እንዲሁም ተመልካቾች? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ሰሞኑ እንግዲህ ብዙ ነገሮች የተፈጠሩ ነው። ነገር ግን ምንም ነገር እንዳልተፈጠረ አድርገን ለማለፍም እየሞከርን ነው። በዛው ልክ ማለት እየሆነ ያለውን ነገር እናንተ ከመጀመሪያ ጀምሮ እያያችሁት ነው። ግን ደግሞ ሁሉን ነገር የምናስተካክለው እኛ ራሳችንን አይደል? ማለት ችግሮቹን እኛ ራሳችን ካልፈተናቸው ካላስተካከልናቸው ሌላ ሶስተኛ አካል መጥቶ በእኛ ህይወት ላይ ያስተካክለናል ብዬ የማስብ አይነት ሰው አይደለሁኝም። ግን በቃ ነገሮች በቃ ቀስ በቀስ ራሱ ገብቶት ችግሩ ራሱ ገብቶት ጥፋቱ ራሱ ገብቶት ይመጣል ብዬ ከአንድም ብዙ ጊዜ ሞክሬያለሁኝ። ግን ደግሞ እኔም እየሄድኩኝ መራቄም ምንም ማለቴም ነገሮች እንዲገቡትና በራሱ መንገድ እንዲያስተካክላቸው ነበር፣ ማለት ጥፋቱም እንዲገባው ብዬ ነበረ። ግን ደግሞ ብዙዎችም እያላችሁ ነው፣ እናንተ የምታስቡትን የሚያክል ደግሞ ከእናንተ በላይ እኔ ያስባለሁኝ፣ እረዳዋለሁ። ማለት በእኛ ህይወት ላይ ማንም አያገባውም አይደል? ማንም ስላችሁ እኛ ለራሳችን ህይወት ያልተጨነቅን ሌላ ሶስተኛ ሰው ይጨነቅልኛል ብዬ አላስብም። የሚያስብም ሰው የለምና ያስቡልናል ብዬ አላስብም። እና ብቻ በአጠቃላይ ከዚህም በፊት ብዙ ሰው ለማስታረቅ ሞክሯል። በመሀል የገቡ ሰዎች አሉ፣ ለማስታረቅም ለማለያየትም ደግሞ በዛው ልክ ደግሞ የገቡ አሉና አይታችኋል እናንተምና አሁን ላይ ግን መለስ ብዬ ሳስበው ማንን ደስ ይበለው ማለት አንዳንዴ ጠላት ያሰበውን ነገር እናንተ በትዕግስት አልፋችሁ ማለት በቃ በመሸነፍ ራሱ አልፋችሁት ያንን እናንተን ለማለየት የመጣውን ሰው አሳፍራችሁ መመለስ ትችላላችሁና እኔ ደግሞ ከአንድም ሁለት ጊዜ ያንን ለማድረግ እሱን ለማውራት ቤት ሂጄ ነበር። ግን like እንደ ሴት ልጅ የሚያናድዱ ብዙ ነገሮችን አይቻለሁኝ። እሱም ደግሞ ወንድ ልጅ ከሚያደርጋቸው ነገሮች የእኔን ክብር የሚያሳጡ ነገሮችም ሰርቷል። ግን ያው አይታችሁ ነበረ፣ ዳጊን የአሌክስ አብሮ አደግ ነው ተብያለሁኝ። ከቪዲዮ በኋላም ደግሞ ብዙ ነገሮችን አውርቶኛል፣ አጫውቶኛል። I think እና አሌክስ እና ሊሊም ያው እኔም በቪዲዮ አውቃቸዋለሁኝና በመሀላቸው ትልቅ ክፍተት ነበረና እነሱንም like ሶስተኛ ወገን ገብቶ ያስታረቃቸው ሰው እሱ ነው። ግን ያው የነሱ ሶስተኛ ሰው ገብቶ ማስታረቃቸው ሳይሆን እንዲታረቁ ያደረጋቸው መሀላቸው ላይ ያለው ፍቅር ማለት ርቀታቸው እንዳይሰፋ ስላደረገ ነውና እውነት ለመናገር እኔ ላይ ያለው ፍቅር ለኤፍሬም እኔ ያለኝ ፍቅር አልቀነሰም። ማለት በመሀላችን ላይም ስለተጣላን ለሱ ያለኝ ስሜት አልቀነሰም። እሱም ደግሞ ብዙዎች እንደዛ እያለችው ነው። ግን ደግሞ እያደረገ ያለው ነገር እኔ እንድጠላው ነው እያደረገኝ ያለው እውነት ለመናገር። ምክንያቱም እናንተ ማትፈልጉትን እኔ ማልፈልገውን ነገር ደጋግሞ ሲያደርግ አዎ ልጠላው እችላለሁ። ገባችሁ? ያፈቀርኩትን ያክል ልጠላው እችላለሁኝና ስለዚህ ያው ዳጊም ብዙ ነገር ነግሮኛል። ይገርማችኋል። አሁን ነው ሁላ ፍርሃት የለቁ ዳጊ ምናምን ማለት ጀመርኩትና ገና በመጀመሪያ ቀን በሙሉ ስሙ ነበር ስጠራ የነበረውና ያው ከቪዲዮ በኋላ ብዙ ነገሮችን መክሮኛል። እነሱ ላይ የተፈጠረውም ነገር ሶስተኛ ወገን ሁላ ገብቶ እነሱ ጋር ለማጣላት ሞክሮ ነበርና በማላቸው ያለው ነገር ግን እንዲታረቁ አደረጋቸው። So ጠርቼዋለሁ ዳጊ ያው ኤፍሬምን አወራለሁ ብሎ ነበርና በአጋጣሚ ግን ኤፍሬምን አላገኘውም ነበር። ስለዚህ ቤት ይዤክ ልሂድ ብዬዋለሁ እና እየመጣ ነው። አብረን ሄድና ማለት ብዙዎች እንዴት ብዬ ላስረዳችሁ፣ ወደ ሌላ ነገር የኔና የዳግምን መገናኘት በመሀላችን ያገናኘች ጽጌ ናት። ግን ደግሞ እሱ ያሰበው like ጽጌ እንትና አሌክስ እና ሊሊ ላይ ማስታረቂ ስለተሳካልኝ እናንተንም ደግሞ ጽጌን ማውራታት ነበር መሰለኝና ላወራ ትፈልጋለሁ ብሎ መጀመሪያ እኔን ያወራኝ ያው በመሀል ገብቶ ክፍተቱን ለመፍታት ነው እንጂ ሌላ ነገር አስቦ ወይም ደግሞ እኔ ሌላ ነገር አስቤ አይደለም። እና እናንተም ደግሞ በሌላ ነገር ስታስቡም የነበራችሁ አላችሁ። ያው ማለት ማቆም ሰው ሆነ ምንም አላቆም ሰው ሆነ እኔ ማለት ከኤፊ ጋር ያለኝ ነገር ስለቆመ ሌላ ሰው ጋር እውነት ለመናገር ከሌላ ሰው ጋር relationship አልጀመረም። ማለት የሰው ልጅ እኔ አስቤ የነበረው ህይወት ከኤፍሬም ጋር ብዙ ነገሮችን አቅጃለሁኝ፣ ብዙ ፕላኖችንም አውጥቼ ነበርና ለወደፊታችን ጭምር፣ ምክንያቱም ያንን እሱ ጋር ሳስብ የነበረውን ፕላን ደግሞ ከሌላ ሰው ጋር ኖረዋለሁ ብዬ አላስብምና ማለት በቃ የሚሻለው መለየት መፍትሄ አይሆንም አይደል? ተነጋግሮ ክፍተትን ማለት ማሳጠር ብቻ ራሱ ለኔ በቂ ነው። ግን ያው ለማውራት ሞክሬ ነበረ፣ ከአንድም ሁለት ጊዜ ሲሄድ አልተሳኩልኝም፣ አልሆንልኝም እና ግን በቃ በቻልኩት አቅም ማለት ሶስተኛ ወገን እንኳን ሰው ሲገባ እንትን ትላላችሁ አይደል? ምንድነው የሚባለው? የሆነ ያ ሰውም ለማቀራረብ ይሞክራልና ምናልባት በእኔ በኩል ደግሞ የታየኝ ሰው ቢኖር ዳጊ ነው። ማለት ዳጊ ስላችሁ አብሮ አደገኝ አይደለም፣ ያው አሁን ጽጌ ያመጣችው ነውና በቃ ብቻ ይምጣና አወራዋለሁ ብሎኛል። ወይኔ በፈጣሪ ስም እኔ ከጀርባ የሚቆም ሰው አልወድም።
ደህና ነሽ?
ደህና ነኝ አለሁ።
ሰላም ነው። ያው ፍራቻሽ እንዲለቅሽ በፍራቻ ላስለቅቀው ብዬ።
ኧረ እና ታዲያ በእንትን ልትገለኝ ነው እንዴ? እንዴት ነህ ዳጊ?
ደነገጥሽ እንዴ?
ኧረ ደነገጥኩኝ። ችግር የለውም። እኔ ከጀርባ የሆነ ነገር በቃ እንትን ይለኛል።
ሸክም ያለ አልተሰማሽ?
አዎ ደህና ነህ?
እንደውም ብዙም ወዲያው ትደነግጫለሽ ብዬ አልደነገጥሽ።
አይ የሆነ ነክተኸኝ ምናምን ነገር ቢሆን አሁን ሌላ ነገር
ለቀቀሽ ፍራቻ ደግሞ በቃ
ሴቶች ደግሞ በጨዋታ አንታማም ታውቃለህ።
እንዴ ታውቂያለሽ። እዚህ ሰላም ነው። እንዴት ነሽ? ሰላም አለን አለን። ሰላም family፣ ሰላም ሳላችሁ አንቺ ጋር ገባኝ ይቅርታና።
እሺ ሰላም በላችሁ።
እንዴት ናችሁ? የዩቲዩብ ተከታታዮቻችን ሰላም ናችሁ ወይ? ያው ሰላማችሁ ይብዛልን እያልን ያው ተገናኝተናል ዛሬ እንግዲህ እና
ደግማችሁ ሁሉ እንትን እያላችሁ ነበርና ያው እንግዲህ አወራለሁ ብለሃል። ማለት እኔ እውነት ለመናገር ዳግም አንተ እንትን ባትልም እኔ ለማውራት ብዙ ማለት ቪዲዮዎቹን ምናልባት ሁሉንም ላታያቸው ትችላለህ አይደል? ግን ደግሞ እኔ እሱን ለማውራት ብዙ ርቀት ሂጃለሁኝ። ግን በቃ like አንተ ደስ ይበልህም ምናልባት ደግሞ ምን ይታወቃል አይደል? አንዳንድ ሰው በመሀላችሁ like እንደ ሰይጣን ሆኖ ክፍተት ለመፍጠር ይገባል። አንዳንድ ሰው ደግሞ ያንን ክፍተት ለማቅረብ ምናልባት ፈጣሪ like እንደ መልአክ የላከው ወደ ለኛ ብሎ የላከው ሰው ሊሆን ይችላል ብዬ አስባለሁ፣ ዳግምን ማለት ነው። እና ላውራውም ስላልክ ነው እንጂ ከዚህ በፊት እውነት ለመናገር ከአንድም ሁለት ሶስቴ ለማውራት ሂጄ ነበረ። በቃ አላቅም እንዴት ብሎ እሱ በቃ ሂጄ የማያቸው ነገሮች በሙሉ ደስ አይሉም። ተረዳኝ። እና ግን ያው ላውራው አልክ ድጋሚ ደግሞ በቃ ምናልባት ለአንተ ነገሮች ሊስተካከሉልና ሊመቻቹልህ ይችላል በሚል ነው።
አይታወቅም። የእድላችን ሞከርና እኛም ያው ከዚህ በፊት ተሳክቶልኛል። በጣም ከዚህ የባሰ ነገር አጋጥሟቸው ጓደኞቼ ያው ታውቂ ይሆናል፣ በቪዲዮ እያየሽ ይሆናል እና በእርግጥ ተሳክቶልኛል። በዛን ሰዓት ያጋጠመው ያው ተመሳሳይ ነገር ነው። አሁን አብዛኛው ጊዜ የእንትን አሁን የተቀያየማችሁበት ወይም ያጠፋችሁ ጥፋት የትልቅነት ትንሽ ሆነ ትልቅ ምንም matter አያደርግም። ገባሽ? እኔ እንዳየሁሽ ማለት ነው። በፊት matter የሚያደርገው አብዛኛው ጊዜ እንትን ነው፣ መሀል ላይ የሚገባው ሰው ነው አብዛኛው ጊዜ። መሀል ላይ የሚገቡ ሰዎችን ትንሽ ራቅ ብታረጉና እርስ በርሳችሁ ብትነጋገሩ የተፈጠረውም ነገር ይቅር ይቅር ተባብላችሁ መታረቅ እንደምችሉ ነው የማውቀው። እና በእርግጥ መሀል ላይ የገቡ አንዳንድ ለጥሩ ነገር የገቡ ጓደኞቻችሁ እንዳሉም አይቻለሁ። እና በዚህ አጋጣሚም ትንሽ ትላንት ከትላንት ወዲያ በተለቀቀው ቪዲዮ እኔና አንቺ ምናምን በተሰራ ነው ቪዲዮ ቅር ያላቸው ጓደኞቻችሁ ነበሩ፣ አይቼዋለሁ። በዚህ አጋጣሚ ትንሽ
ምን አለ መሰለህ፣ በእኛ ማለት በኢትዮጵያ ባህል አንድ ሴት ከባሏ ውጪ እንትን ካለች በቃ አላውቅም ሰው ሁሉ እንደ
ልክ ናቸው።
እና ደግሞ እንደዛም ደግሞ የሚያስብል ነገር ነው ስልህ ምን አይነት ቪዲዮ እንደነበረ ማይረዱ ደግሞ ብዙ ሰዎች አሉና።
አይ ምንም እኔ አሁን ቅር አላለኝም እንደዛ ማለታቸው፣ ምንም የደበረኝ ነገር የለም ስልሽ እኔን አያውቁኝማ። ቢያውቁኝ ኖሮ፣ አውቀውኝ እንደዛ ቢያደርጉ ኖሮ ልክ ናቸው። አሁን ግን ስላላወቁኝ ነው እና ችግር የለውም። ያው ምንም እኔ አልደበረኝም ነገሮቻቸው እና አይቼዋለሁ ቪዲዮን በደንብ ምናምን፣ ቅር እንዳይላችሁ ነው ማለት የምፈልገው። ሌላ ምንም የምለው ነገር የለም። እኔ የመጣሁት ያው ነገሮችን ለማብረድ ለማገዝ ነው የመጣሁት። በቃ እናንተ ተግባብታችሁ ወደ ነበረው ፍቅራችሁ እንደገቡ ለማገዝ ነው የመጣሁት እንጂ ሌላ ነገር አይደለም። እና በዛ ነገር እንዳይደብራቸው እንሂድ። በቃ እሺ እንሂድና ያው ያለውን ነገር ይፊን አግኝተን ደግሞ እናውራ።
እሺ ይቻላል።
አይሻልም? ሰላም ሰላም።
ትችላላችሁ።
ይመቻል። ስራ ይዘው ከሆነ ወይም ሌላ ቀን እናድርገው።
አይ ስራ አልያዝኩም፣ ግን እኔ እየወጣሁ ነበር።
Okay፣ ማትቸኩል ከሆነ ታዲያ ትንሽ ደቂቃ እናውራ።
ለምንድን ነው አንተ የምታወራኝ ነው የእኔ ጥያቄ።
ማለት ስለምን ጉዳይ ሊሆን ይችላል?
ስለምን ጉዳይ ነው የማወራው?
ስላለን ነገር ነው።
ስላለን ነገር ምን እያልኩ እንዲህ ሰው ይዘሽብኝ እየመጣሽ?
ብቻዬን እኮ መጥቼ አይተኸዋል አይደል?
ብቻሽ መጥተሽ አታውቂም እያልኩ ብቻሽ መጥተሽ አታውቂም።
አውቃለሁ። አውቃለሁ። ቤት ውስጥ እኔ ብቻዬን መጥቼ አላውቅም። ቤት እያለ ግን ደግሞ ብቻህን አይደለም። Okay፣ እኔ ላወራ ስመጣ ሰው አብሮክ ሲኖር ችግር የለውም።
ጭቅጭቅ እኔ አልፈልግም። ባልሳሳት ዳጊ ነው ስም አይደል?
አዎ አዎ።
እሺ ምንድን ነው የምታወሪኝ ከሆነ ብቻሽ አውሪኝ። ከሰው ጋር ሆነሽ ግን እኔ አላወራሽም።
አሁን ምን መሰለህ፣
ለምን ይዘሽብኝ መጣሽ ሰው?
እኔ አንተ ጋር ለማግኘት ስመጣ ለምንድን ነው ሰው ቤት ውስጥ የማገኘው? እንደዛ ከሆነ
ቆይ አንዴ አንዴ ፊ እኔ ያናግረው ይመጣል።
ብቻሽ እኮ እኔ ብቻሽን ማናገር ትችያለሽ። እኔ ማለት ሰው ይዘሽብኝ ለምን ትመጫለሽ?
ብቻ እኔማ ለማግኘት ስመጣ ቤት ውስጥ ሰው ነው የማገኘው አይደል?
ደውለሽልኝ ከሆነ እኮ እኔ እልሻለሁ። እኔ ብቻሽን ነው ማውራት ፈልጓል። ሰው ምን ያደርጋል ነው የኔ ጥያቄ።
Okay፣ እና ስትለኝ የመጣችውን ሴት ነው ማስወጣት።
ለምን ይዘሽብኝ ትመጫለሽ? ቤቴ ድረስ ነው። እሺ ሰው
ለመጨቃጨቅ አይደለም የመጣ ነው። ትክክል ነህ። ቤት ድረስ ሳናስፈቅድ በመምጣታችን በጣም ይቅርታ። እኔ ይቅርታ ልል እፈልጋለሁ። ግን እኔ ከእሷ ጋር የመጣሁት ሌላ ነገር ኖረብን ወይ ምናምን አይደለም። እኔ እናንተን ለማስታረቅ
እኔ አንተ ከህያብ ጋር ይኑራችሁም አይኖራችሁም ችግር የለውም፣ አያገባኝም። እኔ
ምንድነው ይኑራችሁ አይኖራችሁ ምናምን እያልክ የምታወራው?
ያው እያየነው እኮ ነው ያለው ነገር አይደል?
ኧረ እባክህ በእናትህ ሙድ አትያዝብኝ እግዚአብሔርን።
ስለምን ምንድን ነው የምታወሪው?
ሲጀመር እውነት ኤፍሬም ግን አላማ አለ።
እራስሽ አላማ አለሽ ወይ? አላማ ቢኖርሽ መተሽ ብቻሽ ነው አለ ወይ?
ብቻዬንማ ለማውራት መጥቼ ነበር አይደል?
አልመጣሽም፣ አልመጣሽም። ዛሬም ከሰው ጋር ነው የመጣሽብኝ አይደል?
ደስ የሚለው ነገር ግን
ከማላውቀው ሰው ጋር ማን ነው? እሺ እኔ ዳጊን አውቀዋለሁ አላውቀውም። ያየሁት ቪዲዮ ላይ ነው አይደለም?
ለሰው ልጅ ግን ክብር ይኖራል። እሱ አክብሮ ካደል እንደ ቤት ድረስ መጥቶ ለማውራት
ህያብ አንዴ
እሺ፣ ከኔ ከአንቺ ጋር ጭቅጭቅ አልፈልግም። ህያብ
እሺ በቃ ለአንተ ስትጀምር ንግግር ሁሌ እኮ ጭቅጭቅ ነው አውቃለሁኝ፣ ግን ቢገባክ ነበረ እኔ ብዬ ሰው ይዤ መጣሁት።
አንቺ ረፊ፣ አንቺ ረፊ፣ ለመጨቃጨቅ
ተረዳኸኝ? እናትና አባት እህት ሁላ እየመከሩክ
አያገባሽም ስለነሱ ቤተሰብ ጋር እንዳትሄጂ።
አይ ሀቁን ነው የተናገርኩ ያለሁት።
አሁን ስላለ
ቤተሰብ እንኳን ሲመክረው እንኳን አይ እንደዚህ እንደዚህ ነው ልክ ነው እንኳን አላልክም።
ለምንድን ነው የመጣው?
ሽማግሌ መሆን ፈልጎ ግን ደግሞ ሳስበው ልክ የሰራው ላይ እየመሰለኝ አይደለም።
ኤፊ አንዴ ተረጋጉና ለመጨቃጨቅ አይደለም የመጣነው። ህያብም አንዴ ሰከን በይ፣ ከዛ እሱን ላውራው። እሱ ልክ ነው። በቃ ሳናስፈቅድ በመምጣታችን እንደዚህ መናደድ ነበረበት፣ ግድ ነው በቃ። እና በጣም ይቅርታ ብያለሁ ለዛ ነገር። እኔ የጽጌ ጓደኛ ነኝ፣ የህያብ እህት ጓደኛ ነኝ። በደንብ ነው የምንታወቀው። እዛ ከክፍለ ሀገር ነበር።
ዳግማዊ ያየነው ነገር ግን እንደዚህ አይመስልም። ያው
Okay፣ ምን አይተህ ነው? እኔ አልገባኝም።
አይ ያው ከኔ ይልቅ እናንተ በደንብ ያያችሁት ይመስለኛል።
ምንድን ነው ያየነው? እሺ እኔ ላውራ ብዙ ነገር
ያው እንዳየው ነው ይፊ፣ ምንም አዲስ ነገር የለውም። ቪዲዮ ላይ ነው የተዋወቅነው ከህያብ ጋር፣ ምንም አዲስ ነገር የለውም። ያው ጽጌም ብትጠይቃት ህያብ ብትጠይቃት ተመሳሳይ ነገር ነው የሚነግረው። እኔም እውነትን ነው እየነገርኩ ያለው፣ ሌላ ነገር ምንም ነገር የለም። እኔ ላግባባችሁ የመጣሁት ከጽጌ ጋር በጣም ስለምንተዋወቅ አግዘኝ ብላኝ እኔም አንዳንድ ነገሮችን እያየኋችሁ ስለነበር ትንሽ ልሞክር ብዬ ነው። እኔ የሚያቅመኝ እናንተ ፍቅራችሁ ላይ የምትመለሱበት መንገድ ካለ ቢያንስ የሆነ ነገር ልጠቁማችሁና ላግዛችሁ ብዬ ነው።
ዳግማዊ አንድ ነገር ልንገርህ።
እሺ።
የኔና የህያብ ጥል እንደዚህ የሰፋው በእኔ ምክንያት ሊሆን ይችላል፣ በእሷ ምክንያት ሊሆን ይችላል። ዳግማዊ
አዎ፣ እየሰማሁ ነው።
ልታወራኝ ነው አይደል የመጣኸው?
አዎ።
ልታወራኝ ከሆነ እኔ እናንተ ብቻ እኔ አንተን ብቻ ነው ማውራት ፈልገው። ህያብ ልታወራኝ ከፈለገች ብቻዋ ነው፣ ብቻሽን ነው ማውራት ፈልገው። ሰው ግን ይዘሽብኝ አትምጪ።
ብቻዬን እኮ ለማውራት አንተ ጋር መጥቻለሁ።
በቃ ሰው ይዘሽብኝ አትምጪ። በቃ አውቃለሁ ብዙ። እሺ በቃ ዳግማዊ ሊያስታርቀን ሊያናግረኝ ነው አይደል የመጣው እኮ ብቻውን ነው እኔ ማውራት ፈልገው።
አንተን ለማውራት መጥቼ ቤት ውስጥ ፍቅርታን አላገኘኋትም? አግኝቻታለሁ አይደል? ቤት ውስጥ ላወራ መጥቼ እኮ እንደዛ።
እሺ እኔ አሁን መውጣት እችላለሁ፣ መሄድ እችላለሁ።
ሲጀመር መምጣት ጥፋተኛ ነኝ።
ዳግማዊ እኔ
ተው በቃ ዳግም
ቆይ አንዴ ለብቻው ላናግረው። አንዴ ተረጋጊ እንጂ ኤፍሬም፣ አንዴ ና።
ለምን ቆይ ምንድን ነው የሚያናድድሽ?
ተው በቃ ለመጨቃጨቅ እኮ
እዚህ ጋር ሰው አይደል እንዴ ቆሞ የሚያወራው?
የሚያናድድሽ ምንድን ነው የኔ ጥያቄ? ምንድን ነው
ሰው እዚህ ጋር ቆሞ ትክክለኛውን ነገር ሲያወራ
እሱ ማናገር ካለብኝ ብቻውን ነው ማናገረው።
እሺ አውራ።
አንቺንም ማናገር ካለብኝ ብቻሽን ነው ማውራሽ።
አውራ።
ሌላ ነገር እየተናገርኩት ነገር የለም አይደለ?
አውራ።
ለምን ብዙ ቃላት እናወራለን በተገናኘን ቁጥር እኔና አንቺ?
ምንም አንተ ባደረግከው ሊያክል እኮ አንድ ቃል የተናገርኩት ነገር የለም።
አሁን ድረስ እሉ አለቀቀሽም ነው? አይበቃሽም? እያል
በእልክ ሄደንማ ከዚህ በላይ ማድረግ እችላለሁ።
እንሂድ፣ ምን ይመጣል? እንሂድ። ምንም የሚፈጠር ነገር የለም። አታስፈራሪኝ። ዛሬ ብቻ አይደለም ተደጋጋሚ የሆነ ማስፈራራት ነገር፣ ዛቻ ነገር ነው ያልሽው።
እንዴት
ዛቻ የሆነ ማስፈራራት፣ እንሂድ ምናምን እንሂድ፣ ምን ይፈጣል? ምንም የሚፈጠር ነገር የለም እኮ።
ኤፊ አንዴ አዳምጠኝ። ህያብ ለምን ለምን ዝም አትይም?
በጣም ነው ግን የተቀየርከው።
በጣም ነው የተቀየርሽው አንቺ። Okay፣ እንደዚህ ሰው እየቀያየሩ ምናምን የሚያዋጣሽ ከሆነ it's okay፣ ቀጥይበት።
ሰው እየቀያየሩ ማለት አልገባኝም።
ችግር የለውም። እንዲህ ይመስለኛል መረጣ ላይ ነሽ።
ምንድን ነው መረጣ ላይ? ምን ማለት ነው መረጣ ላይ ማለት?
ኧረ ተረጋጊ።
ምን ለማለት ፈልገህ ነው? መረጣ ምናምን ነገር እያልክ ያለው እጅህን ወደዛ አትሰንዝር። ምን ልታደርግ ነው?
ይሄን ለማድረግ እኮ
አልገባኝም። መረጣ ምናምን ስትል የነበረው ምንድን ነው? አንተ አስረዳኝ።
እኔ እውነታውን ነው የተናገርኩት። እሺ እውነታውን ነው የተናገርኩት።
ተረጋጊ።
እሺ ና እሺ፣ ችግር የለውም ዳጊ። እኔ አውራኝ፣ በእሷ ፊት አውራኝ፣ የምታወራኝ ችግር የለውም።
ችግር የለም። ለብቻ ማውራት እንችላለን።
በእሷ ፊት ነው እኔ እንድታወራኝ የምፈልገው።
ሳንተዋወቅ ብቻህን
አውርታችሁ ነው አይደል የመጣችሁት? አውርታችሁ ነው የመጣችሁት። ይኸውልህ ከዚህ በፊት ከአንድ ሁለት ሰው መሀላችን ላይ ገብቷል። ግን ሁለቱም ሰዎች ህያብን ደግፈው እኔን እየነቀፉ ማለት የሆነ ይሰማኛል እኮ እኔም ሰው ነኝ እንዳንቺ።
ማንን ወክዬ ማንንም አዳልዬ አይደለም የመጣሁት።
እንትን ትል ነበረ ሰው ሁሉ ግን አንተ ላይ እየወቀሰ ያለው አንተ ጋር ስለሆነ ነው ጥፋቱ። አንተ ግን ጥፋትህን ማመን ስለማትፈልግ ነው።
እሺ ዳጊ ያለውን ቅሬታ ንገረኝ። ችግር የለም።
እኔ ቅሬታ ኖሮብኝ አንተ ጋር ወይም እሷ ጋር አይደለም። እኔ ይገባኛል፣ ሁለታችሁ የምትጨቃጨቁበት ነገር አይቻለሁ በቪዲዮ። ያው ሁሉም ህዝብ የሚያየው ነገር እኔ ማየት አያቅተኝም። አይቼዋለሁ። እሷንም የእሷንም ነገር ሰምቻለሁ። ያንተን ነገር ለመስማት ነው የመጣሁት። ይህን የምልህ ደግሞ አንተ ጥፋት በጣም አለብህ ወይም እሷ ጥፋት አለባት ለማለት የማን ጥፋት ነው የማን ጥፋት ነው ለማለት አይደለም የመጣሁት።
እሺ ይሄ ነገር የማን ጥፋት ነው የሚለው ነገር
ጀጅ ማድረግ ምንም ትርጉም የለውም። አለም እሱ ውስጥ አንገባም። ለምን እንገባለን? ይፊ እኔ እሱ ለማለት አይደለም የመጣሁት። አሁን የመጣሁት በቃ
እኔ አንድ ነገር ልንገር ዳግም፣ ጥፋቱ ማመን አይፈልግም። ገባህ አይደል? እኔ ደግሞ ራስ ባደረግከው ነገር እኔ አይደለም መጥቼ እግር ስር ተንበርክኪ ምናምን ይቅርታ አድርግልኝ ብዬ ዛሬ ሌላ ጠፋው ጥፋት እኔ እንደዚህ አይነት ነገር ማድረግ ከብዶኝ አይደለም፣ ግን ደግሞ ካደረኩት ነገ እንደምትደግመው ስለማውቅ ነው።
ይኸውልሽ ሴትዮ አነጋገርሽን አስተካክዪ።
ሴትዮ?
አዎ ሴትዮ፣ ባለፈው
ናኒ ዳግም
ባለፈው እኔ ላናግርሽ ላናግርሽ አልሞከርኩኝም።
አላናግርም፣ እንዳትነካኝ። ኧረ እባክህ ሴትዮ እያልከኝ ነው ታዲያ ማውራክ።
ላናግርሽ አልሞከርኩም ወይ?
ምንም አውራው ነገር
የለኝም። ላናግርሽ አልሞከርኩም። እኔ
አሁንም አንዴ አዳምጪኝ በእናታችሁ፣ አንዴ አዳምጪኝ።
ባለፈው እኮ ጠርቼሽ ስልክ አንስተሽልኝ ላገኘሽ እፈልጋለሁ ብዬሽ ተገናኝተናል አይደለ?
ልታገኘኝ ስትፈልግ ጥፋትን አምነህ መጀመሪያ ና። ተረዳኸኝ አይደል? አይ እስከነ ስህተት ከተቀበልኩ ግን ይሄ ስህተት እንደማይደገም እኔ እርግጠኛ አይደለሁም። አልመለስም። በቃ እንደው እንለያይ።
ትችያለሽ፣ መብትሽ ነው፣ መብትሽ ነው። እኔ እኮ አልያዝኩሽም።
እሺ በቃ እንደዛ ከሆነ ክፈትልኝ በሩ ልሂድ።
ይኸው
አንዴ አዳምጪኝ ህያብ። ይቅርታ ኤፍሬም፣ በጣም ይቅርታ። እኔ ይህን ነገር ይፈጠራል ብዬ አይደለም ያሰብኩት። አንድ ነገር ላስረዳ በእናትህ። በቃ እንደዚህ መባባል እኮ ነው አሁን ነገሩን እያሰፋ እየሄደ ያለው። በቃ በእንደዚህ አይነት ነገር ማውራታችሁ ነው። ገባህ አይደለ? ያንተ ጥፋት ነው፣ ያንቺ ጥፋት ነው። ጥፋትሽን አላርምሽም፣ ጥፋትን አላርምክም፣ ትርጉም የለውም። በምንም ታምር እንደዚህ ከሆነ በምንም ታምር አትታረቁም። ስለዚህ በቃ ጥፋታችሁን ችግር የለውም ወደዚህ ተውትና የራሳችሁን ችግር ትታችሁ ችግር የለውም እሷን አናግራታለሁ።
የምታወራውን እያየ ነው አይደለ? አሁን እያም እንለያይ የሚለው
እኮ በስሜት ባወራችሁ ቁጥር ነገሮች gap እየፈጠሩ ይሄዳሉ፣ በጣም እየሰፋ ይሄዳል። ስለዚህ እንደዚህ ከሆነ የምትቀጥሉት ምንም ነገር ቢፈጠር ራሱ አታረቁም። እንኳን በእኔ በጳጳስ ራሱ አያስታርቃችሁም እንደዚህ ከሆነ። ስለዚህ እናንተ ማድረግ ያለባችሁ ነገር በቃ ችግራችሁን ትታችሁ እርስ በርስ ማውራት ነው። ሌላ እኔ አላስፈልግም፣ ሌላ ጓደኛ አያስፈልግም፣ የእሷ ጓደኛ ማንም
እርስ በርስ እንድናወራ እኮ ብቻዋ ነው መምጣት ያለባት። እኔ ጋር ብቻዬን ነው መሄድ ያለብኝ።
ገብቶኛል። እኔ ጋር
ዳግማዊ አንተ ምን ታደርጋለህ ከእሷ ጋር? ምንም እኮ አታደርግም። በቃ እኔ ላናግረው ብለህ አንተ ነህ ብቻ እኔ ጋር መምጣት ያለብህ።
ላናግረው ፈልጌ ነበር እና ኤፍሬም እኔ በእሷ በኩል ላገኘ ስለፈለኩኝ ነው እንጂ እኔ ብቻህን ነበር ማውራት የፈለኩትኝም መጀመሪያ ያሰብኩትኝም እንደዛ ነው። እና ችግር የለም እኔ እናንተ ተገናኝተን እናውራ። እሺ ያ አንዴ አንዴ እሺ ላውራ፣ ጠብቂኝ።
ልክ ነህ አይደል? ልክ ነህ። እያደረክ ያለው ነገር ልክ ነው አይደል? ስህተትህን ምንም ማለት አትፈልግም ማለት ልክ ነህ። ሁሉም ነገር ያደረከው ነገር በሙሉ ልክ ነው አይደል? እንለያይ ስልም መብትሽ ነው። እንደዚህ አይነት ነገር ነው ጭራሽ ካፍ የምታወጣው። ልክ ነህ።
እንለያይ የሚል ቃል የወጣው ከአንቺ አንደበት ነው፣ ከኔ አንደበት አይደለም።
ስራ ካማሩኝ ነው።
ሰው ትፈልጊዋለሽ ማለት ነው። ይሄ
በእንደዚህ አይነት መንገድ ከሆነ እፈልገዋለሁ። ሰላም አግኝቶ መኖርም እኮ አንድ ነገር ነው። ገባህ አይደል?
አዳምጪኝ አንዴ።
ስላፈቀርኩ ብቻ ከነስህተት እኔ ልቀበልህ አልችልም።
ኤፊ አንዴ ተረጋጊ በእናትህ።
ምንም የምናወራው ነገር አንዴ ሂድሽ ብቻውን ላውራው፣ ብቻውን ላውራው።
የለም። አንዴ አዳምጪኝ። ለምን ጭቅጭቅ ነው ትርፉ?
ሂድ ብቻ አይን አይደል እንዳወራ
ትርጉም የለውም። በእናትሽ
ልታወሪኝ ከሆነ ብቻሽን መምጣት ያለብሽ። ሊያወራኝ ከሆነ ብቻውን መምጣት ያለበት እኔ ጋር።
ችግር የለም። አንዴ ዳጊ ሂድ ውጣ። ችግር የለም። ይቅርታ።
በቃ በጣም አትጨቃጨቁ በእናታችሁ።
እሺ ችግር የለውም። እውነት ዳግም አንዴ ብቻ ማውራት ያለብኝን አውርቼ እመጣለሁ። አውራኝ በስራ ልክ ነህ አይደል?
አቤት።
እኔ ልለያይ ያልኩትም ልክ ነኝ።
ለምን አልሽኝ?
ለምን አልሽኝ ማለት ምን ማለት ነው?
እሺ አንድ ነገር ልጠይቅሽ።
እሺ
ድጋሚ ግን ይሄንን ቃል አልጠይቅሽም። እሺ ዳጊ ከአንቺ ጋር ምን ያደርጋል?
እሺ። ምን ያደርጋል ማለት የመጣበትን ዓላማማ በስርዓት እኮ እያሳየክ እኮ ነው። ግን ደግሞ አንተ ታስታርቀኛለች።
አዳምጪኛ። እኔና አንቺ ለማነጋገር ነው አይደል? ለማግባባት ነው የመጣው አይደለ? ያናግረኛ ብቻው።
በእኔ በኩል የሰው ልጅ አንተን ለማውራት መጥቶ
ምን አውርታችሁ ውጪ ምን ተነጋግራችሁ ምን አውርታችሁ እንደመጣችሁ ምን አውቃለሁ? ምን አውቃለሁ እኔ እጮሃለሁ።
ኤፍሬም
ምን አውርታችሁ እንደመጣችሁ እኔ ምን አውቃለሁ? እያል
ቀስ ብለህ ማውራት ከቻልክ አዳምጠኝ፣ ካለበዛ ልሂድ።
አዳምጪኛ። እኔንም አንቺ ብቻ እንድታወሪ አልፈቅድልሽም።
አንዴ አውራ እስኪ። ምንድን ነው የምታወራው? ምንም ቁም ነገር ስለሌለ
ምን አውርታችሁ ምን ተነጋግራችሁ እንደመጣችሁ ምን አውቃለሁ? ብቻው ከመጣ ግን የኔንም ሀሳብ ለእሱ አጋራዋለሁ። ገብቶሻል አይደል?
ያው እኔ ብቻዬን መጣሁኝ፣ ሀሳብ ላጋራ። በእኔ በኩል ሰው መጥቶ እኔ እናንተን ለማናገር ሲሆን ስህተት ነው። እኔ ከዛ ሰው ጋር ሌላ ነገር አለኝ እንደማለት ነው። በአንተ በኩል ግን ላስታርቃችሁ ብላ መጀመሪያ ቀን ላይ መታ መሀላችን ላይ ክፍተት የፈጠረችው ሴት ላስታርቃችሁ ብላ አንዲት እርምጃ
የበጠበጥሽው አንቺ ነሽ ነገሩን አይደለ? እንዳለ ማለት
የበጠበጠው ለምንድን ነው ቢሆን ስህተትን የማታምነው?
እቺ ልጅ ከአንተ ጋር ምን ታደርጋለች ብለሽ ማንቆርት ነው ያልሽኝ አንቺ እንጂ ሌላ ሰው አይደለም።
እና ታዲያ ምን ታደርጋለች? እህት ናት ብዬ እንዳምን ነበር እንዴ ታዲያ የጠበቅከው?
እህቴ ነች፣ ግን ነገሩን አሰፋሽው፣ ነገሩን አሰፋሽው እያልኩ እኔና አንቺ እንደዚህ ነው በቃ የምናወራው ስንገናኝ፣ አየሽ እንዲህ ነው የምናወራው። ተረጋግተሽ ማውራት ስለማትችይ እኔም ተረጋግቼ ማውራት አልችልም። ደግሞ በቃ ይሄ ነው ባህሪዋ።
በጣም ቀስ ብለህ ታወራለህ።
በቃ ባህሪሽ ይሄ ነው።
ኤፊ ተረጋጋና እንዴ ችግር የለውም።
ወይ ልውጣ ወይ ውጡልኝ። ሌላ ነገር አልፈልግም።
እኛ እንወጣለን።
ከአንዴም ሁለቴ ሶስቴ ጭቅጭቅ እንጂ ከአንቺ ጋር ምንም ነገር አላተረፍም። ምንም ምንም።
ና አንዴ ና እንሂድ እንሂድ።
በቃ እኔና አንተ ተገናኝተን እናወራለን።
እና
ይቅርታ ነይ እያልኩ።